እንትኑ ዱዓ አድርገህ መመለስ፣ ሌላ ነገር የለውም።
አንተ አሁን የቦረና ሼክ ስትል ማለት ነው፣ የቦረና ሼክ ድረሱልኝ ወይ ስሙኝ ስትል ማለት ነው፣ ይሰማሉ? ይሄን አሁን አንተ ያልከውን የምትለምነውን ነገር?
እንዴት እሳቸው ምን ወልይ፣ አላህ ወልይ ናቸው። አላህ የሰጣቸው ማዕና
ና በለው።
ና ና ና።
የቦረናው ሼህዬ ድረሱልኝ ስሙኝ ስል ሰምተን ነው interview ያደረግን ነው።
እነ ሼህ ሐሰን ሐሚድ ጅናያት እኮ ናቸው።
የቦረናው ሼህ ቀረ።
ኧረ እንደው አንተን ወንድማችን እናውራ ብለን ነው መንገደኛ ነው።
አንተ የዋ
ታሪኩን አልያዝኳትም እንጂ ነበረ እሳቸው።
ማን ነው ስምህ?
ጀማል።
ጀማል የደባቱ ሼክ ማለት ነው። ደባት ናቸው እነሱ። የቦረናው ሼክ ደባት አይደሉም እንዴ?
ደባት ማለት ሌላ ነው።
ሌላ ይሄ ደገር ነው።
ይሄ ደገር ነው።
አዎ።
አንተ አሁን ማን አልከኝ ስምህ?
ይባላል። ጀማል።
ጀማል ማለት ጀማል፣ ምን ትጠብቃለህ አንተ አሁን ከቦረና ሼክ? ምን የምትፈልገው ነገር አለ?
እሳቸውን እንግዲህ ያው ምን እንጠብቃለን? ያው ዱዓ ነው። ሌላ ነገር ሄደን ዱዓ እናደርጋለን ቦታው ላይ።
የቀብራቸው ጋር።
አዎ፣ ቁርአን ቀርተን እኛ ዱዓ አድርገን እንመጣለን። አላህ ነው ሰበቡን የሚያደርሰው።
የምትለምኑት ማንን ነው?
አላህ ነው የሚያሳካው።
የምትለምኑት ማንን ነው?
ምን ለምነው አላህና።
ግን እዛ ቦታ ሄዳችሁ ማለት ነው።
እዛ ሄደን አላህን ነው የምንለምነው። ግን ያው
ለምን ቦታውን እዛ አደረጋችሁ ታዲያ? እዛ ለምን የምትሄዱት?
እሳቸው ወልይ ናቸው። የሰጠ ልጅ ያጣው ልጅ ሰጥተዋል በሰዓታቸው።
ማን እሳቸው?
እሳቸው ዱዓ አድርገው፣ ሁለተኛ እርጉም ያደረጉትን እርጉም ቦታውን ዱዓ ያደረጉለት በቃ ማንኛውም እንኳን እዚህ ቀርቶ።
አሁን ታዲያ እሳቸው ዱዓ ያደርጋሉ እንዴ?
እሳቸውም አልፈዋል እኮ የሉም።
እና አሁን ምን እናደርጋለን ታዲያ እኛ ከዛ?
እዛ ቦታ ላይ ቦታውን ብታየው ዝም ብሎ ያስመረቅናል ቦታው።
ቆይ እንደዛ አይደለም። እሱማ አንድ በቀለም ያሸበረቀ ቦታም ብንሄድ እንደዛ ነው። ያማረ ቦታ መናፈሻ ብንሄድ ይማርከናል፣ የታወቀ ነው። ፈረንጅ ሀገር ብትሄድ ላትገባ ነው ማለት ነው። አንተ ጀነት ብለህ እንዳሉ ልትቀር ነው።
ክርስቲያኑ በበረ በምን ነገር በምን የተነሳ የጎጃም መሬት አመጡት አመልሳ ይባላል።
እንዴት ብለው?
መሬቱን እዛ ልመቻቸው ሲል ከባህር ላይ ብድግ አድርገው አመጡት፣ ጥቅልል ጥቅልል አድርገው ነው የሚባለው።
መሬቱን
መሬቱን ማአና ሰጥቷቸዋል አላህ። በቃ እዚህ እኮ ነው አጼ ምኒልክ ባሉ በሰዓታቸው ስንት ክርስቲያን ካልሆኑ 300 እንትኖችን ሊረሽን ብድግ አላሉ። ሊረሽናቸው ነው ሙስሊሞቹን አሏቸው አሉ። ብድግ አሉ አሉ። እዛ ሲደርሱ አሰላሙ አለይኩም ማለት አሉ አጼ ምኒልክ። ምንም እንግዲህ ክርስቲያን ነው። ወአለይኩም ሰላም ነው።
የት ነው ቦታው? አዲስ አበባ ሄደው?
አዲስ አበባ ሄደው።
እሺ።
ከዛ በኋላ ሰዎቹ ዝናቸውን ያውቃል። ይሄ አመጣሁ እንደ በሰላም አዎ፣ እነዚህን ያሰርካቸውን ሰዎች ትምርልናለህ ብለን ነው፣ ትምርልን ዘንድ ነው የመጣኸው። አይ አንቱ መጥተው ምረናል አላቸው አሉ። ዱዓ አደረጉ። እዛው እንዲያ ዱዓ ሲያደርጉ የተከተሏቸውም አሉ። እዛም ያሉት ኢሻራ አዩ አሉ። ኢሻራ አይተናል፣ ኢሻራ አይተናል አሏቸው አሉ። ኢሻራ ስናይ ዱንያ ተሞሽራ ተሻሽላ ቦታ አድርጊልን ብላ መጣች። አዲስ አበባ ሂጂ አልናት። አይ እንትና ልጓማ አልናት። ይሄ ልጓማ ይባላል። ልጓማ ድሮ የሽፍታ ሀገር ነው። ይሄ የሽፍታ ሀገር ነው። ቦረና የምቀኛ ሀገር ነው። እንግዲህ አሳ ሸዋ ላይ እግሬ እንዲህ የረገጠው እዙ ተሞሽሬ እግሩ የረገጠ ይብላ ብላ አለች ይባላል።
ዱንያ ለዚህ ነው አሁን አዲስ አበባ የተሰባሰበችው። ፎቋ ምኗም ፋብሪካዋም ማለት ነው። ጉደኛ ናት።
እውነቴን እኮ ነው።
እኔ የምልህ አሁን ይኸውልህ ጀማል።
አጤሳ የሚባል ደግሞ አለ በሽሎ።
እሺ።
ልጅየው ሰጥተዋት ወንድ ሊወልድ አጤሳ ስትደርስ አዝላው ስትመጣ አጤሳ ላሉ አጤሳ ተባለበት።
እንጥስ ማለት ነው።
አጤስ።
አጥስ አለ።
ሴትየቱን ደግሞ ጫቱን ሊስጡ ብላ ስትል ልምጥ ልምጥ አድርገው እንጂ ይሄንን ብዬ አሏት አሉ። አላመነችም። ያንን ጫቱን እንትን ስር ግራ ማን ይሄ ቁልቋ እንትን አለ ይሄ አይደለም ሀልጌ እንትን እንዲህ ሀልጌ አይነት የሚመር ነገር ሬት ስር አለ ሆዲ
ነገራትን
እነሱ አይዙ።
እሺ።
ከዛ እንዲህ ስታረገው ተሬቱ ስር ሊሰጥተው ነበር። እዛ ኑሬዋለሁ ታውቂዋለሽ ቦታው ነው ስደት ስትል እዛ ሬት ከዛ ይዘው መጥተው ያውልሽ አላመነችም እንጂ ያንን ልጅ ሰጥተዋታል። እና ያው ልጆችን ታሪክ የሚያነብ መጽሐፍ አላቸው ገረዋ ዲያኸል የሚባለው እዛ ደግሞ በሸሪዓው ነው። ዲያኸል የሚባለው ደግሞ ብትሄዱ አሉ አሁን ሸዎች ሸጀማ ዲያኸል ገረዋ ገረውይ የሚባለው በዚህ በሙቀጭ አሉ።
የት ነው ዳኽል?
እሳቸው በአደብ ነው።
አይዋ።
የተጅዊድ ቦታ።
በቃ በአደብ ነው። ምንም እንትን የለም እንደዚህ የለም ሽርክ ምናምን ነገር አታይም። ሰላዋት ነው። ሽሊላ ሳዲያት ያገረውዩ እየተባለ ነው ሀድራ የሚባለው።
ምንድን ነው ሽሊላ?
ሽሊላ ሳዲያት ያ አለ እንደ መንዙማ ማለት ነው።
ሽሊላ እስቲ በለው።
ዱዓ እዛ በቃ ዱዓ እዛ ደግሞ ለየት ያለ ነው።
እስኪ በል፣ እስኪ በልልኝ። ሽልላ።
በለው እስኪ።
ሽልላ ሽልላ ሳዳት ያገረውዮ።
ያገረውዩ።
ቀጥል እስኪ ስንኙ።
እሳቸው እነዚህ ያሉት መሬት ተንቀጠቀጠ ይባላል።
ሽልላ ምንድን ናት?
መሬቱ ሲንቀጠቀጥ በእጃቸው ቸብቸብ።
ሽልላ ማለት ምንድን ነው?
አሃ ሽሊላ ሳዲያት ያገረውዩ እንግዲህ ተርጉሙ ትቃልቻ ናችሁ።
አረብኛ ስላልሆነች እኮ ነው እኔ ስላላወቅኳት። እዚህ የወሎ
ከባድ ነው። አንድ ቀን ባወራ አያልቅም ታሪኩ።
እውነትህን ነው።
አያልቅም ሰዎቹ።
እኔ ግን የምልህ
ሀገር አልተጠቀሙበትም እንጂ አሁን እኮ የሚሄደው የሚያጎራው ይሄ እሳቸው እኮ እንደዛ ጌጣሽዬ እኮ ሲያልፉ በአዴብ ልጅ ያለ ልጅ ዱአ አድርገው መሬት ልጅ አልወለዱም አላገቡም፣ ዘመድ ምንም የላቸውም። እሳቸው በቃ አባይ አባይ ይለኛ የትኛውን ላግባ ብሎ ነው ያለው።
ይኸውልህ ይኸውልህ
አስካሪ የሚባለው የእነሱ ቤተሰብ ዝም ብሎ ነው።
ይኸውልህ ትንሽ ደግሞ እኛን ስማን እንግዲህ እኛን ስማን ትንሽ።
እሺ።
አሁን እነዚህ ሰዎች
እሺ
እነዚህ ሰዎች ማለት ነው ወልይ ነበሩ። እኛ ያው ባናቃቸውም ባንደርስባቸውም አዎ ሊሆኑ ይችላሉ። ገባ? ያላ ወልዮች ሊሆኑ ይችላሉ። አላህ ወልዮች አሉት። ሁሉም ሰው በኢማኑ ቀድር ወልይነት አለው። ግን አሁን አለፉ። ቢኖሩ ከኛ የተሻሉ ናቸው ብለን ዱዓ አድርጉልን ብለን ሄደን ብንለምናቸው ዱዓ እንዲያደርጉልን ብንጠይቃቸው ችግር የለውም። ገባ? አሁን ግን እነሱ አልፈዋል። ያለፈ ሰው ደግሞ አይሰማም ማንም ቢሆን። አሁን አንተ ከሰዎች ሁሉ የሚበልጥ ማን ነው? ነብዩ መሐመድ ናቸው አይደለም እንዴ? ሰለላሁ ዐለይሂ ወሰለም። እሳቸውን የሚበልጥ አለ አለ? ማንም የለም። ይሄን ይወቅ። እሳቸው ሞተዋል አልሞቱም? ሞተዋል። አላህ ነው በቁርአን ኢነከ መይቱን አላቸው። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች አለ። እያንዳንዷ የቦረናውን ሼክ የገታውን ሼክ በላቸው ሁሉም ይሞታል ማለት ነው። እውነትም ሞቱ አለፉ። አሁን ነብዩ ሰለላሁ ዐለይሂ ወሰለም መዲና ነው ቀብራቸው አይደለም? እዛ ሄደን ያ ነብዩ ድረሱልን ንገሩልን ብንል ይሰማሉ?
አይሰሙም።
طيب እሳቸው ካልሰሙ ሌላ የሚሰማ ሰው ሊኖር ይችላል እንዴ ታዲያ? እሳቸውን የሚበልጥ ስለሌለ ማለት ነው። እሳቸው አሽረፉል ኸልቅ ናቸው፣ ከሁሉም የሚበልጡ ማለት ነው። አንተም እንደምታውቀው የዑለማ ሀገር ነው ያለው። እሳቸው ደግሞ ይሄ ካልተፈቀደላቸው የማይሰሙ ከሆነ ለዚህ ነው የተከለከለው። ማንም እዛ ቀብራቸው ሄደው ሰላም አለይኩም ብሎ ነው የሚያልፈው እንጂ ሌላ ምንም የሚያደርገው ነገር የለም፣ ምንም የለም።
ምንም የለም፣
ስለዚህ እኛም እዚህ የቦረናው ሼክ ጋር ሄደን የምንለምነው ታዲያ ለምንድን ነው? እሳቸው ሞቱ አለፉ፣ በህይወት ቢኖሩ እሺ እንላለን። አሁን ለምን በቀጥታ አላህን ለምን አንለምነው? ሰጪው እሱ ነው፣ ነሺም እሱ ነው። እሳቸውም ቢሆኑ ከራሳቸው ኪስ አይሰጡም አይደለም? ለምነው ነው የምትሉት አይደል? እንደዛ ከሆነ ደግሞ እሳቸው የሉም። አሁን ያለውን ሐይ የሆነውን አላህን ሐዩ الذي لا يموت የማይሞተው ጌታ ማን ነው?
ትክክል ነው።
አላህ ነው አይደል? የሚሰማ ሁሉን ነገር የሚሰማ የፈጠረ የሚያውቅ ማለት ነው። እሱም ብቻ እኮ ነው መለመን። አሁን ይሄን ሌላ ሰው ጋር ይሄ ሽርክ ነው፣ ሽርክ ነው የሚሆነው ቦታው ራሱ መሄድ ማለት ነው። እኛ ሸህዮ ቢኖሩ ማለት ነው ብያለሁ። ደጋግ ሰዎች አሁንም ካሉ እርዱ አድርጉልኝ እስኪ እርሶ እርሶ ይሻሉ ቢባሉ አልኩ እሱ ችግር የለውም ነበረ።
ገረዋ ናቸው እኮ ሽርክ ነው። እኛም እኮ እናምናለን። ዝም ብለን ያው ውስጣችን እኛ አሁን እዚህ ያለ ነው እዚህ ቅርብ ቅርብ ቦታ ያው ዝም ብለን ለቦታው ዝም ብለን ለገበያ ነው የምንሄደው። ሀቅ እኔ አሁን ለገበያ ነው የምሄደው። እሳቸው አልፈዋል። እዛ ቦታ ላይ ዝም ብዬ ጓደኛ ጋር እንደ እናንተ ያለው ወንድም ዱዓ እናደርግ እንችላለን። ዝም ብለን
አትሂድ። እቤት ይኸው የት ትሄዳለህ መሰለህ? መስጊድ ሂድና ረካዓቴን ሰግደህ ሁለት ረካ ውዱእ አድርገህ ማለት ነው አላህን ለምን የትም ቦታ ሆነ ማለት ነው። የትም ቦታ ዱዓ ተቀባይነት የሚያገኝበት ቦታ አለ። የት ነው? አረፋ ሄደ ሀጅ ማለት ነው። መካ እዛ ካዕባ አካባቢ ሄደ ሙሸረፍ የሆኑ ቦታዎች በቁርአን የተነገሩ በሐዲስ የተነገሩ ችግር የለውም። ሰዓት ደግሞ አለ የሚመረጥ ለዱዓ አዛንና ኢቃም መካከል አለ። ሌሊት ሱሉሱል ለይል ላይ ተነስተህ ምሽት ላይ ጎበዝ ከሆንክ ማለት ነው እውነት ዱዓ የምትፈልግ ከሆነ እንደዚሁም ሶላት ከሶላት በኋላ ሁል ጊዜ እየሰገድክ ወደ አላህ እየቀረብክ አላህን መለመን ነው። እሱን ነው መያዝ። ገባ? የሚሄዱትን የሚመጡን አለ እኮ መያዝ፣ የማይሄደውን የማይለወጠውን የማይቀየረውን የሼኾቹ ጌታ የሆነው አላህም ማለት ነው እሱን ነው መያዝ አይደል እንዴ? እንደዛ አድርግ አንተም።
መርሐባሽ
ባረከላሁ ፊክ። ይሄን ያክል ቆመን መከርን እንግዲህ ይበቃል።
እሺ፣ አላህ ይስጥልህ።
ሰላም አለይኩም።